እና ይሄን የምስራች ልነግረው ዛሬ ብሩኬን ደውዬ ጠርቼዋለሁ። ገምት እስኪ።
ምንድን ነው እንዲህ የምታሻሹ?
እርጉዝ ነኝ።
ስለምን እርግዝና ነው?
ነሽ አሉኝ።
ማን ነው ነሽ የሚልሽ? እርጉዝ ነሽ? ምን አሉሽ እነሱ? ያልተመረመረሻል? እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን።
ኧረ በእናትሽ ዝም ብሎ ይረገዛል እንዴ?
እርጉዝ ነሽ አሉኝ። እሺ እኔ ምን ላድርግ?
እኔ እንሂድ፣ ሐኪም ቤት እንሂድ በስርዓት።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ ያው በአዲስ ቪዲዮ መጥቻለሁ። እዚህ ጋር እንግዲህ እንደምታዩት እየተዝናናሁ ነው ማለት ነው። እዚህ ጋር ቦታ የምታውቁት ያው የምታውቁ አይመስለኝም። ጉራጌ የሆናችሁ ልታውቁ ትችላላችሁ የት እንደሆነ እናማ ማለት ነው። ያው ሀይሚ አርግዣለሁ አርግዣለሁ ብዬ prank ላደርገው ብላ ብሩኬን አርግዣለሁ ብላ prank አድርገዋለች። በነገራችን ላይ እኔ ለእነሱ የምትሸወዱ ሰዎች በጣም ነው የምትገርሙኝ ማለት ነው። እነሱ ስራቸውን እየሰሩ ያሉ፣ ድራማን እየሰሩ ያሉ፣ ሲቀጥል ደግሞ ያክስት ልጅ እንዴት ነው ያክስት ልጅ ከአክስቱ ልጅ ከሚያረግዘው ማለት ነው። እና እስካሁን ድረስ ቆይ እናንተ አነቃችሁም እንዴ? መለን ቅመሞችዬ ማለት በተለይ በጎችዬ እስካሁን ድረስ እየተሸቀለባችሁ ነው እንዴ? እንዴ እንኳን አልነበርኩም። ወሬ ነው፣ 2 ወሬ ሆነኛል ወደ ዩቱብ መንደር ከመጣሁም ከሰማሁም ማለት ነው። እና ገብቼ ሳያችሁ እስካሁን ድረስ አላችሁበት ማለት ነው እዚህ ላይ። እና ማይመጣ ማይባል ነገር የለም። አብርሽ ልጁን የአብርሽ ልጅ መጣ፣ ድሮ አግብቶ ነበር፣ እንዲህ ብሎ ነበር ምናምን የተባለ አዳዲስ አዳዲስ ሰዎችን ይዘውላችሁ እየመጡ ለእነሱ ቻናል እየተከፈተ ደግሞ እናንተ አ ብላችሁ ወይ ቻናል የላችሁ ወይ አታድጉ ወይ አያልፍላችሁ የእነሱን ቻናል ቁጭ ብላችሁ እየየየየ ትላላችሁ ማለት ነው። ከሁሉም ነገር የገረማችሁ ነገር ማለት ነው comment ላይ የአብርሽ ልጅ አይደለም የምትሉ እጅ አውጡ ምናምን እያላችሁ comment ትጽፋላችሁ። ከየት መጥቶ ነው የሚሆነው? ከየት መጥቶ? እና ይሄ ድራማ ነው። አክስት ተብዬ እንግዲህ ሩታ አክስት ተብላ መታለች። እንግዲህ አንድ ጊዜ የመጣችው ሴትያ ማለት ነው። እውነቴን ነው የምላችሁ እሷን ሳይት በሳቅ ነው የሞትኩት ማለት ትዝ ብሎኝ የበፊቱ ድራማ። ያን ጋሽዬን ደግሞ በአሁኑ ሰዓት በኃይለኛ ድራማውን እየሰሩት ነው ማለት ነው። በኃይለኛ በኃይለኛ በቃ ብሩ ጣማቸው አልኳችሁ፣ ጣማቸው አንገበገባቸው። ምን ብዬ ልንገራችሁ? እና እዚህ ጋር ደግሞ ስቀርጽ ማለት ነው ሰው አስገብቻለሁ ሳላቅ እለፉት። ምንም ማድረግ አልችልም። እንግዲህ ያው ባውቃት ይቅርታ ላት ነበር። ቪዲዮ ላይ ገባች ባለች ማለት ነው። ይቅርታ ላት ነበር። እንግዲህ ሳላቃት ነው ያስገባኋት። ምንም ማድረግ አይቻልም። እና እስከ መቼ ነው የሚሸቀልባችሁ የመዳን ቅመሞችዬ በጎችዬ ማለት ነው። እና ወደ ራሳችሁ ተመለሱ። ሁሉም ነገር እየተሰራ ያለው ነገር ድራማ ነው እየተሰራ ያለው። አንድችም ትክክል ነገር አንድም ቀን ሰርተውም አያውቁም። እውነቴን ነው የምላችሁ። እና የማንንም ወጠጤ ማሳደጊያ አትሆኑ። ራሳችሁ እርስ በራሳችሁ እደጉ። ያላችሁ ስደት ነው። ለራሳችሁ ወቁ። እውነቴን ነው የምላችሁ። እና አዳዲስ አዳዲስ ታይተው የማይታወቁ ሰዎች ናቸው ይዘው ይዘው የሚመጡት ማለት ነው። አሁን ደግሞ በቃ የልጁ እናት ነኝ ብላ መታለች። ነገ ደግሞ አዲስ YouTube channel ተከፍቶላት ትመጣለች። አክስትየው ደግሞ ያው የሰው YouTube አልተከፈተላትም ነበር። ያው እንደ ድራማ አክስቴን እንበላት እንጂ የሰፈር ሴት እንደውም የሰፈር ሴት ነች። ምንም አክስትም አይደለችም። እና ለእሷም ደግሞ የግድ የሰራችበትን የ YouTube channel ተከፍቶ መሰጠት አለበት። እስካሁን ድረስ እንግዲህ ያልተከፈተላት ማለት ነው። ከአብርሽ ጋር ተጣልተው ነበረ። ያኔ እንደዚህ በይ ምናምን በሚባል ነገር በዛን ሰዓት በድራማው ሰዓት አልልም ምናምን ብዙ ነገር ብዙ ቦታ ደርሰው ነበረ። ሚስጥር ስለማወቅ ነው የምነግራችሁ። አሁን ደግሞ በአዲስ YouTube channel ክፈትልኝ ብላ መታለች። ውስጣቸው እውነቴን ነው የምላችሁ ምንም ፍቅር የሚባል ነገር የለም፣ ጥላቻ ነው። ምንም አይስማሙም። እና ለቻናሉ ነው አሁን ብቅ ብቅ እያለች ያለችው ማለት ነው። እሷም ደግሞ በተራው ነገ YouTube channel ተከፍትና ማለት ነው ስለ እነሱ ጉድ ግልብጥ ታደርጋለች። ልክ እንደ ሜላት ማለት ነው። ሜላት እንደመጣች ምን ስትል ነበረ? ውሸት ነው እንዲህ ነው እንዲህ ነው። አሁንም ደግሞ ከዚች ማክስት ከምትባለዋም ጋር ደግሞ እንጠብቃለን ማለት ነው። አዳዲስ ትኩስ ዜናዎች ማለት ነው። ጠብቁ። እውነቴን ነው የምላችሁ እና ይህን ነው ልላችሁ ብፈልገው ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመለሱ። መሸቀያ አትሆኑ፣ መደበሪያ አትሆኑ። እናንተ ብትባሉ ምንም ብትባሉ እናንተ የምትሰሙ ሰዎች አይደላችሁም አውቃለሁኝ። ግን አንዳንዴ ለራሳችሁ ለህሊናችሁ ማለት ነው እና ትንሽ ትንሽ እንኳን በቃ አለ አይደለ ትንሽ ዝግንና አይላችሁም እንዴ? ድራማ ሁሌ ስታዩ ስታዩ አይሰለቻችሁም እንዴ? ወይ YouTube channel ከፍታችሁ እንኳን በ YouTube ቻናላችሁ እንደፈለጋችሁ ብትቦጠረቁ ብትሉ አሪፍ ነበረ። ወይ ቻናል የላችሁ ወይ ምን የላችሁ፣ ዝም ብላችሁ እነሱን ያያችሁ ማለት ነው።
ፈዛችሁ ቀራችሁ። ለማንኛውም እኔ ለእናንተ ክብር አለኝ፣ አለማወቃችሁ ነው። አንድ ጊዜ ደግሞ የምታውቁበትን ጊዜ ደግሞ ይመጣላችኋል ብዬ አስባለሁ። ግን መቼው እንደሆነ አላውቅም። ሰው ሁሉ ካደገ በኋላ እናንተ ዜሮ ላይ ስትሆኑ የሚገባችሁ ማለት ነው። አይምሯችሁ ዜሮ ሆኖ ምናምን፣ አሁንም ዜሮ ናችሁ እኮ። እናማ እኔም ያው አሁን አግብቻለሁ። ኢትዮጵያ ነው ያለሁት። ያው ታውቃላችሁ ኢትዮጵያ እንደገባሁት ማለት ነው። አሁንም እኔም አግብቻለሁ። ያው ትዳር ይዣለሁ። ጎጆዬን እንግዲህ ቤትም ሰርቻለሁ። ትንሽ አንዳንድ ሶፋዎች ያስፈልጉኛል። ሶፋዎች ያስፈልጉኛል። ቲቪ ይዤ ነው የመጣሁት። ቲቪ አልፈልግም እኔ፣ ሶፋ ያስፈልገኛል። ሶፋ የለኝም። ወይም ደግሞ አረቢያ መጅልስ ምናምን ነገር እነዚህ ጣል ጣል ብታደርጉልኝ አሪፍ ነበረ። ቤቴን በደንብ አድርጌ እፈርሸው ነበር ማለት ነው። እንዲህ ስል ደግሞ እኮ ከኛ ፈልጋ ምናምን ትላላችሁ። ለእነሱ የምታደርጉትን በቃ ተዋቸውና ለእኔ ያደርጉልኝ እንዴ። ልዩነቱ ምንድን ነው? እኔ የመዳን ቅመም ነኝ እኮ፣ የመዳን ቅመም ነበርኩ። አሁን ደግሞ ሀገሬን ገብቻለሁ። ያው የመዳን ቅመም ነው የምባለው። መቼ ሳውዲ ላይ የሰራሁባቸው ሰዎች ስሜን ይጥሩታል እንዴ? ሸቃላ ነው የሚሉኝ እስካሁን ድረስ፣ ሸቃላ የራሀት ምናምን እያሉ ነው የሚያወሩት። ስለዚህ ያው ቅመም ነኝ እና ለእኔም ሶፋ ጣል ብታደርጉልኝ፣ ቲቪም አለኝ ፈርሽም አለኝ፣ ይበቃኛል። ቲቪም ስላለኝ ማለት ነው። አሁን ሶፋ ወይም ደግሞ አረቢያ መጅልስ ያስፈልገኛል። አስቡበት። እውነቴ ነው የመዳም ቅመሞችዬ ማለት ነው ቆንጆች። እና እነሱ ከሚበሉት ለእነሱ ወይም ደግሞ ለእነ አብርሽና ለእነ ሩታ ያወጣችሁትን ሶፋ ምናምን መልሳችሁ ወደ እኔ ጋር እንዲመለስ ማድረግ ትችላላችሁ። ከአብርሽ ጋር ከሩታ ጋር ስለመገናኝ ማለት ነው። አመጣዋለሁ፣ ምን ችግር አለው? እና ወደ እኔ ጋር ይሁን፣ ዝም ብላችሁ በባዶ ከምትበሉ ማለት ነው። ሶፋ ወደ እኔ ጋር ቢመጣ ቢመለስ ምን ይመስላችኋል? እና እንደዛ ነው የምላችሁ። ሰርጌንም ደግሞ አሳያችኋለሁኝ። ያው ቪዲዮ ስላልሰራሁ ነው ማለት ነው። ያው ቪዲዮ ሰርቼ ስላልነበረ ነው። በሰሞኑ ደግሞ ሰርጌን እንግዲህ በቪዲዮ በደንብ አድርጌ ያሳያችኋለሁኝ። ሁላችሁንም እንግዲህ መብሩክ በሉኝ ማለት ነው። መብሩክ በሉኝ። ማን እንዳገባው ደግሞ ያው ታውቃላችሁ ብዬ አስባለሁ፣ በሚዲያ እስካላችሁ ድረስ። በፊትም ደግሞ አፍቅሬዋለሁ ወድጄዋለሁ ያልኩት ልጅ ነበር። ያው ሁላችሁንም ታውቃላችሁ ብዬ አስባለሁ። ያንንም ሰው ነው ያገባሁት ማለት ነው። ገባች አይደለ? ያው ቪዲዮአችን ምናምን የሰርግ ቪዲዮአችን ይፋ አልወጣም እንጂ ተዘጋጅቷል። ይፋ እናወጣለን። አሁን እኔ ነኝ የምፖስተው በመጀመሪያ ደረጃ እኔ ቆንጆች ማለት ነው። እናንተም በሰላም ለሀገራችሁ ገብታችሁ ለዚህ ደረጃ ያብቃችሁ። ለእናንተ ዱዓ ነው የማደርግላችሁ የኔ ማሮችዬ ማለት ነው። እና ወሬ አብዝቻለሁ። በጣም ነው የምወዳችሁ ማከብራችሁ። በሰላም ለሀገራችሁ ያብቃችሁ። የነኚህ በግ እየተባላችሁ አትኑሩ፣ ወደ ራሳችሁ ተመለሱ የኔ ቆንጆች ማለት ነው። ጀግና ሁኑ፣ የመዳም ቅመሞች ጀግና ናቸው እንድትባሉ ማለት ነው። እና በቃ ይሄን እንድታደርጉ ፈልጋለሁ። ሰላም ሆኖ በሰላም እንገናኝ። ሰላም ለሀገራችን ይሁን እና ቻው ቻው።